አሁን ይህን ዜና ማን ያምናል? ስትሰሙትስ እንዴት አርጋችሁ ትቀበሉታላችሁ? በኢራቅ፣ ኢራንና አፍጋኒስታን እንዲሁም ደግሞ አዘርባጃን ውስጥ ባሉ ኢስላማውያን ሀገራት አዲስ ዓመት እጅግ በጣም አስገራሚ በሆነ ስነ ስርዓት እየተከበረ እንደሚገኝ የቱርክ TRT World የተባለውና የፈረንሳይ የዜና ወኪል አጃንስ ፍራንስ ፕሬስ ዛሬ በዘገባቸው እያስነበቡን ይገኛሉ። ኢራቅና ኢራንን፣ አፍጋኒስታንን በመሳሰሉ ኢስላማውያን ሀገራት ዘንድ አዲስ ዓመት የክረምት መውጣት የበጋ ጸደይን መምጣትን አስመልክቶ እነዚህ ሙስሊም ዜጎችና ኢስላማውያን ሀገራት እጅግ በጣም በሚገርምና በሚያስደንቅ ሁኔታ ብሔራዊ ቀን አድርገው ከሁሉ ነገር በማረፍ የመንግስት የስራ ሰዓትን በመዝጋት አዲስ ዓመትን በአደባባይ እያከበሩት ይገኛሉ። ሌላው አስገራሚ ነገር ደግሞ የኢራቅና ኢራን ዜጎች አከባበራቸው ልክ እንደ ኢትዮጵያውያን እያለ ባህላዊ እሴትና ስርዓት የሚታይበትና የሚንጸባረቅበት መሆኑ ደግሞ ማነው ይህንን በዓል ቀድሞ እያከበረው? ይህንንስ በዓል የኮረጀው ማነው እንድንልስ ጥያቄ ያስነሳ አከባበር ነው። አሁን በኢራን ውስጥ ይህ በዓል ይከበራል። አያቶላህ አሊ ሐሚኒ ባሉባት የሸሪአ ሕግ ቆሞ በሚሄድባት ኢስላማዊት ሀገር አዲስ ዓመት ይከበራል ቢባል የሀገራችን ሰዎች ምን ይላሉ? ከዚያም አልፎ በጦርነትና በብጥብጥ ወድቃለች ተብላ በምትታሰበው የጥንታዊ ታሪክ መናገሻና መነሻ በሆነችው ባቢሎን የዛሬዋ ኢራቅ ደግሞ በክርስቲያኖችም በሙስሊሞችም በሌሎች ማህበረሰብ ዘንድ አዲስ ዓመት ደማቅ በሆነ ስነ ስርዓት እየተከበረ እንደሚገኝ ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። ሰላም ውድ የንጋት ኮከብ ሚዲያ ቤተሰቦች፣ በቅድሚያ እንኳን ለአዲሱ ዓመት 2018 በሰላም አደረሳችሁ። በዛሬው የበዓል ዝግጅታችን ኢስላማውያን በሆኑ ሀገራት አዲስ ዓመት እንዴት እንደሚከበርና በሀገሪቱ ያለውን ሁነትን በተመለከተ መረጃ ይዤላችሁ ቀርቤያለሁ። በቅድሚያ ግን ለቻናላችን አዲስ የሆናችሁ subscribe በማድረግ መረጃዎች ሲለቀቁ ደግሞ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን like ና share በማድረግ አብራችሁኝ እንድትቆዩ የምጋብዛችሁ ሙሉጌታ ስዩም ነኝ። አሁን ከዚህ ከኢትዮጵያ ተነስተን ወደ መካከለኛው እስያ ወዳሉት ሀገራት እንጓዛለን። በዚህ ጉዟችን ወቅት ብዙዎች የሚፈሯትና ለማሰብና ለመገመት በሚቸገሩባት ኢስላማዊት ሪፐብሊክ በጥንት ፋርስ በአሁኗ ደግሞ ኢራን ተብላ በምትጠራው ኢስላማዊት ሀገር ውስጥ ይህ አዲስ ዓመት እንዴት እንደሚከበር በቅድሚያ እንመለከታለን። ብዙዎች ኢራን ተብሎ ሲጠራ የምናስበው በማዕቀብ እየደቀቀችው እንዲሁም ደግሞ በኒውክሌር መርሃ ግብሯ ከምዕራባውያን ጋር የተፋጠጠችው ኢራን ከዚህ በተቃራኒ ሌላ ደማቅ ታሪክ እንዳላት ከመጽሐፍ ቅዱስ ጀምሮ እስከ ዓለም ታሪክ ድረስ ብዙ የሚሰማ ጉድ አላት። ኢራን በዛሬዋ ቁመና ከመመልከታችን በፊት በጥንት የነበሩ ክርስቲያኖችና ከክርስትና በፊት ደግሞ የነበሩ የዞራስትራኒዝም እና ሌሎች ባህላውያን እምነቶች ኢራቅን እንዳቆሟትና እንዳጸኗት ታሪክ ይናገራል። ይህን ታሪክ ይዘው በመቀጠላቸው ኢራናውያን ዛሬ በዓለም የሚከበረውን አዲስ ዓመትን እንደ ጎርጎሮሳውያን አቆጣጠር ሳይሆን ኢራናውያን የራሳቸውን ባህልና ማንነት ይዘው በመቆየታቸው ዛሬ ከዓለም እንደ ኢትዮጵያ ለየት ያለ አዲስ ዓመትን ታከብራለች። ኢራናውያን ይህን አዲስ ዓመት በሚያከብሩበት ሰዓትና ቅጽበት በሀገሪቱ ብሔራዊ ቀን በመሆኑ ሁሉም የመንግስት ተቋማት የሚዘጉበት ለ2 ሳምንታት በአደባባይ፣ በጎዳና፣ በቤትና በቤተሰብ የሚከበር በዓል ነው የኢራን አዲስ ዓመት። ኢራናውያን ይህንን በዓላቸውን ኖሩዝ ብለው ይጠሩታል። ኖሩዝ ማለት በኢራናውያን ወይም የፋርስ ቋንቋ አዲስ ቀን፣ አዲስ ዓመት ማለት ነው።
ኢራናውያን አዲስ ዓመትን በተለይም ኖሩዝ የሚባል ታላቅ በዓልን የሚያከብሩት በራሳቸው ብቻ የታጠረ አከባበር ሳይሆን እያላቸው በአጎራባች አገራትም ጭምር እንዲከበር በታሪካቸው ጉዞ እጅግ በጣም ተጽዕኖ በመፍጠራቸው ዛሬ ይህ የኢራናውያን ኖሩዝ አዲስ ዓመት አዲስ ቀን ክብረ በዓላቸው ከራሳቸው አልፎ በኢራቅ፣ በአዘርባጃን፣ በአፍጋኒስታን እንዲሁም በሌሎች ሀገራት የሚከበር ልዩ በዓል ነው። ይህ በፀሐይ ቀመር የሚቆጠረው የኢራቅና የኢራናውያን አዲስ ዘመን የሚከበረው በመጀመሪያው የበረዶ ወቅት መጨረሻ ሲሆን የጸደይ ወቅትና ወራት መጀመርን የበረዶው ክረምት ወቅት ማለፉን የሚያበስሩበት አዲስ ዓመት ኢስላማውያን ከሆኑ ሀገራት መካከል እጅግ ለየት ያለ ባህላዊ የአከባበር ስነ ስርዓት በእነዚህ ሀገራት መስተዋሉ ደግሞ እጅግ በጣም አስገራሚ ያደርገዋል። ኢስላማውያን ሀገራት የተባሉት ኢራንና ኢራቅ፣ አፍጋኒስታን ኢስላማዊ አቆጣጠራቸውን ለበዓላት ከመጠቀም ውጭ ዘመንን የሚቆጥሩት በዓላቸውን አንድ ብለው የሚያከብሩት ኖሩዝ ብለው በሚጠሩት የኢራናውያን አዲስ ዓመት አከባበር ነው። የኖሩዝ አዲስ ዓመት አከባበር ደግሞ ከኢትዮጵያውያን አዲስ ዓመት ጋር እጅግ በጣም ተመሳሳይና ተቀራራቢ ባህላዊ የአከባበር ስርዓት የሚታይበት ሲሆን ከነዚህ እጅግ አስገራሚ ባህላዊ ስርዓቶች ውስጥ የሚከተሉትን ስጠቅስላችሁ በእውነት ይህ በኢራን ፋርስ ሳይሆን በኢትዮጵያ የሚከበር በዓል ነው ብለው ግርምት እንደሚፈጥርቦት አልጠራጠርም። በኢራን በሚገኙ ሕዝቦች ዘንድ አዲስ ዓመትን ከመቀበላቸውና ከማክበራቸው በፊት ከሚደረጉ ቅድመ ዝግጅቶች ውስጥ ኢትዮጵያውያን በየቤታቸው እንደሚያደርጉት ሁሉ ኢራናውያን ከበዓሉ በፊት ሁሉ ባሉ ቀናቶች ቤት በማጽዳት፣ ቆሻሻ ጥራጊዎችን በማስወገድ፣ በማቃጠል አዲስ ዓመት ከመምጣቱ በፊት ቤቶቻቸውን እጅግ በጥራትና በንጽህና ያዘጋጃሉ። አዲስ ዓመት የአዲስ ተስፋ፣ የአዲስ ሕይወት መጀመሪያ ቀን በመሆኑ ኢራቃውያንና ኢራናውያን አዲስ ልብስ በመግዛትና አዲሱን የገዙትን የተዋበ ባህላዊ ልብሳቸውን በመልበስ ዕለቱን ተውበውና ደምቀው በአደባባይ በቤትና በቤተሰብ ውስጥ ሆነው ይህን አዲስ ዓመት ያከብሩታል። ሌላው እጅግ አስገራሚው ከኢትዮጵያውያን ጋር የሚመሳሰለው ባህላዊ አከባበራቸው እሳት ላይ በመዝለል የሚያደርጉት ስነ ስርዓት ነው። አዲስ ዓመት ከመምጣቱ በፊት የእሳት በዓል ይዘጋጃል። ሰዎችም በእሳት ላይ በመዝለል ክፉ ነገር እንዲሄድ፣ ጤና፣ በረከት፣ ደስታና ሰላም እንዲመጣ በማለት እሳቱን እየዘለሉና እየተራመዱ ያከብራሉ። ይህ አከባበር ደግሞ በእኛ በኢትዮጵያውያን ዘንድ በተለይ ከአዲስ ዓመት መምጣትና መግባት በፊት ባለው የዋዜማ ቀን ብዙዎች እንደምናደርገው በቤታችን በር ሰብሰብ ብለን ችቦ እሳት በማብራት እያከበርን አዲስ ዓመት መጣ ክረምት ወጣ በማለት እንደምናከብረው ያለ ባህላዊ ስነ ስርዓት በኢራናውያን ዘንድ እሳት በመዝለል ችቦ በማብራት አዲሱን ዓመት እንዲህ ይቀበሉታል። ሌላው ደግሞ ልክ እንደ ኢትዮጵያውያን ያላቸው አከባበር የቤተሰብና የወዳጅ ጉብኝትና ወይም በእነሱ አጠራር ዚያራ የሚሉት ስነ ስርዓት ነው። እንግዲህ ኢራናውያን በዓሉን ብቻቸውን የሚያከብሩት አይደለም። ወዳጅ ዘመዳቸውንና ቤተሰባቸውን እንኳን አደረሳችሁ በማለት እየተጠያየቁ አዲሱ ዓመት የሰላምና የፍቅር የደስታ እንዲሆንላቸው እርስ በርስ ስጦታ በመለዋወጥ የሚያከብሩት በዓላቸው ነው። ይህ ደግሞ በእኛ ሀገር በዓላት ለብቻ የሚከበሩ ሳይሆን ወዳጅ ዘመድ፣ ቤተሰብ ሰብሰብ ብሎ መልካም ምኞት እየተለዋወጠን ማክበራችን ደግሞ ከሀገራችን ማዶ ባለው የመካከለኛው ምስራቅና በመካከለኛው እስያ ባሉ ኢስላማውያን ሀገራት ሲከበር በእውነት ይህ በዓል በኢትዮጵያውያን ብቻ የተጀመረ እንዳልሆነ ከዚህ በፊት በነበሩ ጥንታውያን ሕዝቦችና ሀገራት እየተከበረ የመጣ በዓል መሆኑን ስንመለከት ኢትዮጵያ ምን ያክል ጥንታዊት አገር እንደሆነች የምንረዳበት በዓል ነው።
በዚህ አዲስ ዓመት ኢራናውያን ኖሩዝ ብሎ በሚጠሩት ክብረ በዓላቸው ላይ ሌላው ደግሞ ለየት የሚያደርገው ለሕፃናት እንኳን አደረሳችሁ እያሉ ገንዘብ በመስጠት የሚያደርጉት ስነ ስርዓት፣ በሀገራችን በኢትዮጵያ የአደይ አበባና ስዕላትን በየቤቱ ሕፃናት እየዞሩ እንኳን አደረሳችሁ እያሉ በመስጠት የሚያደርጉት የመልካም ምኞት መግለጫ ከሀገራችን ኢትዮጵያም አልፎ በኢራንና ኢራቅ ባሉ ሕዝቦች ዘንድ ገንዘብ በመስጠት በማበረታታት በዓሉን ለሕፃናት የመልካም ምኞት መግለጫ በማድረግ ኢራቃውያንና ኢራናውያን ያከብሩታል። ኖሩዝ በኢራን ብቻ አይደለም፣ አፍጋኒስታን፣ ታጂኪስታን፣ አዘርባጃን እና ሌሎች የፋርስ ባህል ያላቸው ሀገሮችም ያከብሩታል። ይህ በኢራንና ኢራቅ የሚከበረው ኖሩዝ የተባለው ብሔራዊ የአዲስ ዓመት በዓላቸው የሁሉም ሃይማኖቶች የዞራስትራኒዝም፣ የሙስሊሞች፣ የክርስቲያኖች፣ የሺአና የሱኒ እስላሞች የሚያከብሩት በዓል ነው። ሀገሩ ሙሉ በሙሉ 2 ሳምንት ይህንን በዓል አደባባይ በመውጣት ከሁሉ ነገር በማረፍ በዓሉን ያከብራል። የመንግስት ቢሮዎችና ትምህርት ቤቶች በሁለቱ ሀገራት ይዘጋሉ። ይህን አስገራሚና አስደናቂ በዓልን በተመለከተ ዓለም አቀፉ ዩኔስኮ ይህንን በዓል በ2009 እንደ ሰው ልጅ የማይዳሰስ ባህላዊ ቅርስ አድርጎ መዝግቦት በቅርስነት ይዞት ይገኛል። በ2010 በተጀመረው ንቅናቄ መሰረት የፋርሶች አዲስ ዓመት በዓለም በብዙ አገራቶች ዘንድ እንዲከበር እጅግ በጣም ተጽዕኖ የፈጠሩ ህዝቦች ናቸው። እንግዲህ ውድ የንጋት ኮከብ ሚዲያ ቤተሰቦች፣ እኛ ኢትዮጵያውያን ዛሬ የምናከብረውን አዲስ ዓመትን አስመልክቶ በሌሎች አገራት ኢራቅና ኢራን፣ አዘርባጃንና ደግሞ አፍጋኒስታን እንዴት እንደሚከበርና ተመሳሳይ ይዘትና እሴት እንዳለን ይህ ዘገባና የበዓል ዝግጅት ግልጽ መረጃ እንደሚሰጣችሁ አልጠራጠርም። ኢራን ይህንን አዲስ ዓመት ማክበሯ ከሃይማኖቷ የሺአ እስልምና ጋር የሚጋጭበት እንዲሁም ደግሞ ከኢስላማዊው የሂጅራ አቆጣጠር ጋር የሚምታታባት ሀገር አይደለችም። ሃይማኖታዊ የሂጅራን አቆጣጠር ጠብቃ የፋርስ ባህላዊ የቀን አቆጣጠራቸውንና አዲስ ዓመታቸውን አጣጥመውና አስማምተው ሙስሊሙም ክርስቲያኑም እንዲሁም ደግሞ የዞራስትራኒዝምና ሌሎች ባህላዊ እምነት ተከታዮች በጋራ በድምቀት ኖሩዝ አዲስ ዓመት፣ አዲስ ቀን፣ አዲስ ዘመን እያሉ ያከብሩታል፣ በድምቀትም ያሳልፉታል። እንግዲህ ለእኛም መጪው 2018 የሰላም፣ የፍቅር፣ የደስታ፣ የበረከት ዓመት እንዲሆንልን እየተመኘሁኝ የዛሬውን የበዓል ዝግጅት በዚህ አጠናቅቃለሁ። በሌላ ዝግጅት እስክንገናኝ ድረስ ለቻናላችን አዲስ የሆናችሁ subscribe በማድረግ፣ መረጃዎች ደግሞ ቀድመው እንዲደርሷችሁ የደውል ምልክቷን በመጫን፣ ይህ መልእክት ደግሞ ለብዙዎች ተደራሽ እንዲሆን like ና share በማድረግ በወዳጅነት እንድትዘልቁ እየጋበዝኩ የምሰናበታችሁ ሙሉጌታ ስዩም ነኝ።